እኛ ኢትዮጵያውያን የመስቀል ምልክት ጌጣችንም ነው። በአንገታችን፣ በእጃችን፣ በሌላውም የአካል ክፍላችን ላይ ጌጥ ማድረግ ባስፈለገን ጊዜ የመስቀል ምልክት ማድረግ በእኛ ዘንድ የተለመደ እንጂ እንግዳ ነገር አይደለም። በልብሶቻችንና በሌሎችም ነገሮች ላይ፣ በሌሎችም ዕቃዎቻችን ላይ መስቀል ምንጊዜም ጌጥና ሽልማታችን እንዲሁም ምልክታችን ነው። የዳንበት ቅዱስ ምልክት ስለሆነ ከጠላት ጋር ለዘላለም የተለያየንበት፣ እኛ በጠላት ላይ የሰለጠንበት ትልቁ ዕቃ ቅዱስ መስቀል ስለሆነ ዛሬም ምልክት አድርገን ይዘነው እንኖራለን። ያችን ነው እግዚአብሔር ለዘላለም ምልክት ትሆን ዘንድ በመቅደስ ውስጥ እንድትቀመጥ አደረጋት። ያቺ ምልክት ሆና ሶስት ነገሮች ተደርገዋል። ወአንብር በትሮ ለአሮን ውስተ ደብተራ ዘመርጡል ከመ ይኩን ለትእምርት። የትምህርታችን ርዕስ የመዳን ምልክት የሚል ይሆናል። በኦሪት ዘኍልቍ ምዕራፍ 17 ቁጥር 10 ላይ እግዚአብሔር አምላክ በቀደመው ዘመን በመገናኛው ድንኳን ያገለግሉ ለነበሩ አባቶቻችን ያለፈው መልእክት እንዲህ ይላል። የአሮን በትር ምልክት ይሆን ዘንድ በቤተ መቅደስ ውስጥ እግዚአብሔር ለሙሴ የነገረውን የመጽሐፍ ቅዱስ ክፍል ነው መነሻ እናደርገው። አምላካችን እግዚአብሔር በዚህ ጉባኤ ተገኝቶ ለእኛ ለሕይወታችን የሚያስፈልገውን ነገር እንዲነግረንና እንዲያስተምረን ቅዱስ ፈቃዱ ይሁንልን። በዚህ ትምህርት በዛሬው ዕለት አስቀድመን የመስቀልን ምስጢሩን በኋላም ደግሞ የሚገባውንና እንዲህ በደመቀ ሁኔታ ለማክበር ገደደንንና ያበቃንን ታሪክ ነግሬያችሁ ትምህርቴን እጨርሳለሁ። እግዚአብሔር በሙሴና በአሮን ጊዜ ሕዝቡን የሚያገኝበት የመገናኛ ድንኳን እንዲተክሉ አዝዟቸው እንደነበረ በኦሪቱ ተጽፎ እናነባለን። የሚያገለግሏቸውም ካህናትን ከሌዊ ወገን መርጦ ኃጢአት በደል ቢኖርባቸው መስዋዕት ሰውተው ዕጣን አጥነው በእግዚአብሔር ፊት በታቦቱ ፊት ቆመው ጸሎት አድርሰው እንዲያስተሰርዩላቸው በሰውና በእግዚአብሔር መካከል ካህናትን አስታራቂ አድርጎ ሾሞላቸው ነበር። ነገር ግን የበጎ ጠላት ሰይጣን በአንዳንድ ክፉ ሰዎች ልቡና አድሮ የአሮንን ክህነት ከእግዚአብሔር አግኝቶ የተሾመውን ሹመቱን በኃይል፣ በጉልበት፣ በሰራዊት ብዛት ለመቀማት ተሰልፈው ወደ ሙሴ ሄደው እንደከሰሱትና ሙሴም ከእግዚአብሔር አግኝተው እንደ አሮን ሁሉ ሊሾሙት እንደሚገባቸው የነገራቸው መሆኑን በዚህ በኦሪት ዘኍልቍ ምዕራፍ 16 ጀምሮ ስንመለከት የምናነበው ታሪክ ነው። ታሪኩ ሰፊ ነው። ገብታችሁ በመጽሐፍ ቅዱሳችሁ ኦሪት ዘኍልቍ ምዕራፍ 16ንና ምዕራፍ 17ን ተመልከቱ። እኔ የምሄደው ወደ አሮን በትር ነው። እግዚአብሔር የአሮን ክህነት ትጠበቅ ዘንድ ለአገልግሎት የመረጠውን ሰው ምልክት ያገኝ ዘንድ ለሙሴ ከነገረው ትእዛዛት አንዱ ንሣእ በትሮ ለሌዊ ወጸሐፍ ስሞ ለአሮን ላዕለ ከተማ በትሩ ለሌዊ፣ የሌዊን በትር ወስደህ የአሮንን ስም ትጽፍበታለህ። ያንንም በቤተ መቅደስ ይዘህ ገብተህ ስትጸልይበት ታድራለህ። የአሮንን ክህነት ለዘላለም እንዲጸናና ከአሮንም ወደ ልጆቹ የሚተላለፍ መሆኑን እኔ ምልክት አሳይሃለሁ ብሎ እግዚአብሔር ለሙሴ ነገረው። በዚህ ትእዛዝ መሰረት ነው እግዚአብሔር በዛ ቀን በእስራኤል መካከል ጠብና ክርክር እንዳይኖር፣ እስራኤልም ከቁጣ ወደ ምሕረት እንዲመለሱ እንዳይታወኩ ሊያረጋጋቸው ሊያጸናቸው ስለፈለገ፣ መቅሰፍት ከእስራኤል ይከለከል ይርቅ ዘንድ ስለፈለገ ምልክት የምትሆን የአሮን በትር በመቅደሱ መካከል እንድትገለጥ አደረገ። ሊቀ ካህናቱ ሲጸልይ ባደረ ጊዜ እግዚአብሔር ስለፈቀደ ሌሊቱን ሙሉ ሲጸልይ አድሮ የአሮን በትር ሁልጊዜም እንደምታውቁት ታሪኩ ሳይተክሏት ተተክላ፣ ውሃ ሳያጠጧት ለምልማ፣ አብባና አፍርታ ማለዳ ላይ ተገኝታለች። በቤተ መቅደስ የቆየችው ለ12 ሰዓት ነው። ያፈራችውም ደግሞ እንዲሁ 12 የሚያክል ፍሬ ነበረ። መዓዛው የሚማርክ፣ ልብን የሚመስጥ፣ ቢበሉትም የሚጣፍጥ በጎ ፍሬን እንዳፈራች ተነግሯል። እንተ ሠረጸት ወፈረየት ቀርቅሃ ብለው ሊቃውንቱ እንዳመሰጠሩት ሎሚን፣ በኩረ ሎሚን ያፈራች ከበጎ መዓዛው ከጥፍጥናው የተነሳ እንዲህ ብሎ ያመሰግኗታል። በትረ አሮን ያችን ነው እግዚአብሔር ለዘላለም ምልክት ትሆን ዘንድ በመቅደስ ውስጥ እንድትቀመጥ አደረጋት። ያቺ ምልክት ሆና ሶስት ነገሮች ተደርገዋል። አንደኛው እስራኤል ቀደም ሲል ከመጣባቸው መዓትና መቅሰፍት እንዲድኑ ምክንያት ሆናለች የአሮን በትር። ሁለተኛ የአሮን ክህነት ለዘላለም ተጠብቆባት እንዲኖር እግዚአብሔር የአሮንን ክህነት ያጸናባት ምልክት ሆና ተቀምጣለች። ሶስተኛው እስራኤል ከጠብና ከክርክር ከመለያየቱ የዳኑባት ምልክት ሆና በመቅደስ ውስጥ ለዘላለም እንድትቀመጥ ተደርጋለች ማለት ነው። በመቅደስ ውስጥ ካሉ የነገረ ድኅነት ምልክቶች መካከል አንዷ የአሮን በትር ሆና እንድትቀመጥ ነበር እግዚአብሔር ያዘዘው። ከመ ይኩን ለትእምርት፣ ለምልክት ይሆን ዘንድ አኑሮ የአሮንን በትር ብሎ ኢይሰማዕ ኢይኩን እንከ ነጐድጓድ በማእከሌሆሙ ለደቂቀ እስራኤል፣ ከእንግዲህ ወዲህ በእስራኤል መካከል ጠብና ክርክር አይሁን ብሎ እግዚአብሔር የጠብና የክርክር ማጥፊያ የነገረ ድኅነት ምልክት ማሳያ አድርጎ የአሮንን በትር እዚያ ቦታ ላይ በመቅደስ ውስጥ ለዘላለም እንድትቀመጥ አድርጓታል ማለት ነው። ወገኖች፣ ይህ በብሉይ ኪዳን ዘመን የነበረው ነገር ሁሉ ይመጣ ዘንድ ላለው ክርስቶስ ወደ ምድር ወርዶ ለሚያደርገው ነገር ሁሉ ምልክት ነበርና የአሮን በትር ለመስቀሉ ምልክት፣ ጌታ ለሚሰቀልበት መስቀል፣ አይሁድ ለሚተክሉት መስቀል፣ ዓለም ለሚድንበት ለሚታረቅበት መስቀል ምሳሌ ጥላ ምልክት ሆኖ መቀመጡ ነበር። የአሮን በትር ሌላ አልነበረም። መስቀሉ የሚጠብቅ ነው። አማናዊው ዓለም ሁሉ የሚታረቅበትና ክህነት የሚጸናበት፣ ዓለም ከጠብና ከጭቅጭቅ የሚድንበት የሚተራረቅበት እርስ በርሱ ዋናው ትልቁ ነገር የአሮን በትር ሳይሆን መስቀል ነበር። ነገር ግን አስቀድሞ ቅዱስ መስቀል፣ የጌታ መስቀል በአሮን በትር ምሳሌነት በመገናኛው ድንኳን በብሉይ ኪዳን ቤተ መቅደስ ውስጥ እንዲህ ተገልጦ እንደነበረ ለማሳያ ይሆን ዘንድ ነው። የጌታ ያንን የብሉይ ኪዳኑን ታሪክ ላነሳላችሁ ወደድኩት። የተወደዳችሁ የእግዚአብሔር ቤተሰቦች፣ ቅዱስ መስቀል ለምሳሌ ይሆን ዘንድ በአሮን በትር እንመስለው እንጂ ቅዱስ መስቀል ከዚያም በላይ ነው። ምክንያቱም የአሮን በትር ዓለም የዳነባት አይደለችም። ለጊዜው ግን አሮንና ሙሴ ከእስራኤል ቁጣ ድነውባታል። ከጊዜያዊ ሞት አምልጠውባታል። እግዚአብሔር ያችን ምልክት አድርጎ አሮንንና ሙሴን ከወንድሞቻቸው እጅ በድንጋይ ሊወግሯቸው በእሳት ሊያቃጥሏቸው በነበረ ጊዜ ያዳናቸው ምልክት አድርጎ የአሮንን በትር። ስለዚህ የአሮን በትር ለጊዜው ሙሴና አሮን የዳኑባት ክህነትም የጸናባት ስለሆነች የቅዱስ መስቀል ጥላና ምሳሌ ናት ብለን የምንናገረው። ያች በትር እንግዲህ ዛሬም በአዲስ ኪዳን የተገለጠው ቅዱስ መስቀል በትረ ድኅነት እንለዋለን። ምክንያቱም አጋንንትን ራስ ራሳቸውን ቀጥቅጦ ከኛ ከሰው ልጆች ያራቀበትና እኛ ምዕመናን ደግሞ ተደግፈነው ምርኩዝ አድርገነው የዳንበት፣ ከወደቅንበት የተነሳንበት በትራችን ቅዱስ መስቀል ነው። በትረ ድኂን እንለዋለን፣ በትረ መድኃኒት እንለዋለን። ምርኩዝ ለጻድቃን፣ ጻድቃን በረሃ ቢገቡ የሚመረኮዙት፣ ባህር ቢገቡ ባህሩ ላይ እንደ መቅዘፊያ አድርገው ሃይማኖታቸውን እንደ መርከብ እንደ መንሳፈፊያ አድርገው በመስቀል ትርክዛ ይህን ዓለም እየቀዘፉ የኃጢአትን ባህር በጠቅላላ የሚሻገሩበት ትልቁ በትር ቅዱስ መስቀል ነው። አጋንንት ቢበረታቱብን፣ በሕይወታችን ላይ ሁከት፣ ማዕበል፣ ሞገድ ቢያስነሱብን መቀጥቀጥ የምንችለው በቅዱስ መስቀል ነው። ለዚህም ነው በመስቀሉ ጸሮ አግረረ፣ ቅዱስ ያሬድ በመስቀሉ ጠላቶቹን ገዛ ይላል። ጠላቶቹን ማሸነፍ የቻለው፣ መግዛት የቻለው፣ ድል መንሳት የቻለው በመስቀሉ ነው ይላል። ጌታ ቅዱስ ጳውሎስ እንደነገረን ጥልን የገደለው በመስቀሉ እንደሆነ ተነግሯል። ጥል የተባለ ዲያብሎስ ነው በግብሩ። ስለዚህም ነው በትር ብለን የምንጠራው፣ ቢደክመን የምንመረኮዝበት ስለሆነ በመስቀሉ ኃይል ኃያላን የሆኑ አጋንንትን ድል እንነሳበታለን። ስለዚህም መስቀሉን ምን እንለዋለን? በትር ብለን እንጠራዋለን ማለት ነው። ኃይለኞችን ሳይቀር መቅጣት የምንችልበት ስለሆነ ነው። እግዚአብሔር በስልጣኑ ኃይለኛውን ዲያብሎስን አስሮታል። እኛ ደግሞ በመስቀሉ ኃይል፣ በመስቀሉ ቃል የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል ምልክት በማድረግ ጠላቶቻችን አጋንንትን ድል እንነሳለን። ቤተ ክርስቲያን ሁልጊዜ የድካም ምርኩዝ የጠላትን ደግሞ ማሸነፊያ በትር አድርጋ የምትጠቀምበት ቅዱስ መስቀልን። ክህነታችንም የጸናውና የክህነት አገልግሎት የአዲስ ኪዳን የክህነት አገልግሎት የተጀመረው በመስቀል ነው። እንደሚታወቀው አምላካችን መድኃኒታችን ኢየሱስ ክርስቶስ ካደረጋቸው ዋና ዋና ነገሮች አንዱ የሊቀ ካህንነት ተግባር ነው። የአሮንን ስራ ኢየሱስ ክርስቶስ ራሱ ሰርቶታል። አሮን እስራኤልንና እግዚአብሔርን ያስታርቅ የነበረው መስዋዕት በማቅረብ ነበረ። ነገር ግን ኢየሱስ ክርስቶስ ከዚያ የሚበልጥ መስዋዕት ራሱን አቅርቦ አስታረቀን። ያውም ደግሞ አሮን ክህነቱ የጸናለት ምስክር የሆነችው በትሩ ነበረች። ጌታችን መድኃኒታችን ኢየሱስ ክርስቶስም የክህነት አገልግሎት የፈጸመው የማስታረቅ ስራን የሰራው መስቀል ላይ በነበረበት ጊዜ ነው። ቅድም እንደነገርኳችሁ የአሮን በትር በሌሊት የተገኘች ናት። የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀልም ከተተከለበት ጊዜ ጀምሮ ኢየሱስ ክርስቶስ የክህነት አገልግሎት እስከ አጠናቀቀበትና እስከፈጸመበት ጊዜ ድረስ ጨለማ ነበር። ጊዜው ተመሳሳይ ነው። የሌሊት ስራ ነው ማለት በሌሊት የተገኘ ነው ማለት ነው። ምክንያቱም መስቀል ተቋመ ወርቃችን ነው ለኛ። አባ ጊዮርጊስ የተባለ ኢትዮጵያዊ ደራሲ ምን ይላል? ዘውእቱ መስቀል ዘውእቱ ተቅዋመ ማኅቶት ዘአብርሃ ኩለንታሃ ለቤተ ክርስቲያን ይላል። መስቀል ማለት የመብራት መቅረዝ ነው ይላል። ይኸው ቤተ ክርስቲያን የበራችበት ኢየሱስ ክርስቶስ ብርሃናችን ነው። መስቀሉ ደግሞ ብርሃኑ የተቀመጠበት መቅረዛችን ነው ማለት። አይሁድ ብርሃኑ የክርስቶስ ብርሃን ከፍ ብሎ ዓለምን ይመራ ዘንድ ከፍ አድርገው ከምድር ከሰማይ ደግሞ ዝቅ አድርገው ሰቅለውታል። ራሱ እግዚአብሔርን በጥበቡ ዓለምን በፈጠረ ባሰናዳ ጊዜ ከሰማይ በታች ከምድር ደግሞ በላይ ለምድር ጌጥ የሚሆኑ ለሰማይ ጌጥ የሚሆኑ ለምድር ደግሞ ብርሃን የሚሰጡ ብርሃናትን አስቀምጦ ነበር። ራሱ ብርሃነ ዓለም ብርሃነ ሕይወት ኢየሱስ ክርስቶስም ወደ ዓለም በመጣ ጊዜ ከምድር ከፍ ብሎ ከሰማይ ደግሞ ዝቅ ብሎ መሰቀሉ ለዚያ ነው። እሱም ራሱ ዓለምን በፈጠረ ጊዜ ለምድር ብርሃን የሚሆኑ ነገሮችን ሁሉ ከሰማይ በታች ከምድር ደግሞ በላይ አዘጋጅቶ ማስቀመጡ ለዚያ ምልክት ለዚያ ምሳሌ ሆኖ ጥላ ሆነው ይቀመጡ ዘንድ ስለፈለገ ስለወደደ ነበር። እሱ ባወቀ ዛሬም የሕይወታችንን ብርሃን ኢየሱስ ክርስቶስን የዓለም ብርሃን እኔ ነኝ ብሎ ያስተማረን እውነተኛ ብርሃን ክርስቶስን በመስቀል ላይ አይሁድ ከፍ አድርገው መስቀላቸው ዓለም ሁሉ እንዲያየውና ዓለም ሁሉ ከድቅድቅ ጨለማ ወደሚደነቅ ብርሃን ይወጣበት ዘንድ እግዚአብሔር ስለፈቀደ ነው። እንደ ሌላው ጊዜ ቢሆን ሙሴ አሮንን ሊገድላቸው ሲፈልጉ አይሁድ ድንጋይ አነሱ እንጂ መስቀል አላዘጋጁም። ሌላም ጊዜ አይሁድ የሚቀጡትን ሊቀጡ ሲፈልጉ በመስቀል ከፍ አድርጎ የመስቀል ልማድ አልነበራቸው። ምድር ላይ ጥለው ረግጠው በድንጋይ ወግረው ይገድሉታል፣ ያጠፉታል፣ ይቀጡታል ነበር እንጂ። ክርስቶስን ግን እንዲህ አላደረጉ። የዓለም ብርሃን ከፍ አድርገው ሁላችን እንድናየው ከሁሉ በላይ አድርገው ያውም ደግሞ ከፍ ካለው ስፍራ ላይ ከቀራንዮ ተራራ ላይ ሰቅለውታል ማለት ነው። ስለዚህ ምን እንለዋል? ክርስቶስ ብርሃናችን፣ መስቀል ደግሞ የብርሃን መገኛ መቅረዛችን እንለዋለን። ክርስቶስን ፀሐያችን፣ መስቀልን ፀሐይ ያለበት ሰማያችን እንለዋለን። ክርስቶስ አበራልን፣ መስቀል ደግሞ ብርሃኑን ከፍ አድርጎ አሳየን። ክብር ለእግዚአብሔር ይሁን። ስለዚህም በእውነት ወገኖች በብሉይ ኪዳን አሮን የዳነባት ያቺ በትር እስራኤል ወደ ተስፋይቱ ምድር እስኪደርሱ ድረስ ምልክት ሆና አሮንም ከሞተ በኋላ ታገለግል እንደነበረ እንድትቀመጥ በመቅደሱ ውስጥ ከታቦቱ ጋር በታቦቱ ማደሪያ እንዲኖሩ ከተፈቀደላቸው ነዋያት አንዷ እንደሆነች ሁሉ ዛሬም ቅዱስ መስቀል አምላካችን መድኃኒታችን ኢየሱስ ክርስቶስ አንድ ጊዜ ስራ ከሰራበት በኋላ፣ አንድ ጊዜ ከሞተበት በኋላ ዛሬም ድረስ መስቀል ምልክት ሆኖ በእኛ በምዕመናን ዘንድ ተቀምጧል። ለእግዚአብሔር ክብር እንስጥ ወገኖች። ዛሬም መስቀል የመዳናችን ምልክት ነው። መስቀሉን ባየን ጊዜ የጌታችን የመድኃኒታችን የኢየሱስ ክርስቶስ እጆቹ በላዩ ላይ ተዘርግተው እናስበዋለን፣ እንመለከተዋለን። መስቀሉን ባየን ጊዜ ዓለም እንዴት እንደነበረና እንዴት እንደዳነ እናያለን። የአሮን በትር ከበትሮች ሁሉ ትለያለች። ያን ጊዜ የነበሩ ካህናት ብዙዎች ናቸው። ቤተ መቅደስ ውስጥ ለጸሎት ሊቀ ካህናቱ ይዟቸው የገባም የሁሉም በትር ነበረ። ከሁሉም በትሮች ግን የአሮን በትር ትለያለች። እግዚአብሔር የመዳን ምልክት አድርጓታልና። ጌታም ሲሰቀል በሁለት ወንበዴዎች መካከል ነበር። ከዚያም በፊት በመስቀል የተቀጡ ብዙ ወንጀለኞች ይኖሩ ይሆናል። የጌታ መስቀል ግን ከዚያ በእውነት ይለያል። የአሮን በትር ከወንድሞቹ ከሌዋውያን በትር የተለየች እንደነበረች ሁሉ መስቀልም ምንም እንኳን ከእንጨት የተዘጋጀ ቢሆንም ዓለም የዳነበት ስለሆነ ቤተ ክርስቲያን ከፍ አድርጋ ላይዋ ላይ ተሸክማው ምልክት አድርጋው ለዘላለም የምትኖርበት ቅዱስ ምልክታችን የመዳን አርማችን ነው። ዛሬም ድረስ ለእግዚአብሔር ክብርና ምስጋና ይሁን። በዓለ መስቀሉን ዛሬ ወገኖቼ ሁላችንም እናከብራለን። በተለይ እኛ ኢትዮጵያውያን አፄ ዘርዓ ያዕቆብ ይህን አዋጅ እንዳወጁ ይነገራል። በአፄ ዘርዓ ያዕቆብ ጊዜ ሁሉም ሰው በልብሱ በሰውነቱም ላይ የመስቀል ምልክት እየሰራ አርማ እንዲያደርገው እንደታወጀ ይነገራል። እኛ ኢትዮጵያውያን የመስቀል ምልክት ጌጣችንም ነው። በአንገታችን፣ በእጃችን፣ በሌላውም የአካል ክፍላችን ላይ ጌጥ ማድረግ ባስፈለገን ጊዜ የመስቀል ምልክት ማድረግ በእኛ ዘንድ የተለመደ እንጂ እንግዳ ነገር አይደለም። በልብሶቻችንና በሌሎችም ነገሮች ላይ፣ በሌሎችም ዕቃዎቻችን ላይ መስቀል ምንጊዜም ጌጥና ሽልማታችን እንዲሁም ምልክታችን ነው። ምክንያቱም አዳም ወደ ገነት የገባበት ቅዱስ መስቀል ስለሆነ፣ የዳንበት ቅዱስ ምልክት ስለሆነ፣ ከጠላት ጋር ለዘላለም የተለያየንበት፣ እኛ በጠላት ላይ የሰለጠንበት ትልቁ ዕቃ ቅዱስ መስቀል ስለሆነ ዛሬ ምልክት አድርገን ይዘነው እንኖራለን። ይህንን ካልኳችሁ ዛሬ እንግዲህ ወገኖቼ የደመራውን በዓል እናከብራለን። እንዴትና ለምን እንደምናከብር ሁለት ያክል ታሪኮችን ነግሬያችሁ ጨርሳለሁ። የመጀመሪያው እንዲህ በደመራ ተሰብስበን ማክበራችን የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል በአይሁድ ቅናት ምክንያት ከተቀበረ በኋላ ከብዙ ዘመናት በኋላ የወጣው በንግሥት እሌኒ ጥረት፣ በንግሥት እሌኒ ፍለጋ እንደሆነ ሁላችሁም ታውቃላችሁ። እግዚአብሔር ሰው ያስነሳል። ጊዜው ሲደርስ የጠፋው ነገር ሁሉ ይገኝ ዘንድ፣ የተቀበረውም ይወጣ ዘንድ፣ በጎ ነገር ሁሉ ጠፍቶ አይቀርምና ያን እንዲወጣ እግዚአብሔር በጎ ሰው የሚያስነሳበት ዘመን አለው። ስለዚህም እሌኒ መስቀሉን ፍለጋ ባደረገች ጊዜ እግዚአብሔር መልአክ እየመራት መስቀሉን ፈልጋ ያገኘችው ደመራ ደምራ ዕጣን ጨምራ ባቃጠለችው ጊዜ የደመራው ጢስ እየመራት መስቀሉ ወደ ተቀበረበት ሄዳ መስቀሉን እንዳወጣችው በታሪክ ተመዝግቦ ስለምናገኘው፣ ስለዚህ ደመራ የምንደምረው ከእሌኒ ታሪክ በመነሳት ነው ማለት ነው። ችቦ የምንይዘውና የምናበራው ደግሞ በሌላ ምክንያት በሰባተኛው መቶ ክፍለ ዘመን ላይ እንደተጀመረ በታሪክ ድርሳናት ተጽፎ ይገኛል። በዚህ በሰባተኛው መቶ ክፍለ ዘመን በእስልምናና በክርስትና እምነት ተከታይ ነገስታት መካከል በተደረገ ጦርነት፣ ማለትም የፋርስና የመካከለኛው ምስራቅ ወይም የቢዛንታይን ነገስታት የሚባሉት በሁለቱ መካከል በተፈጠረ ጦርነት የፋርስ መንግስት የቢዛንታይን ነገስታትን፣ ክርስቲያኖች ናቸው የቢዛንታይን ነገስታት፣ እነሱን ድል እያደረገ ሲመጣ በመካከለኛው ምስራቅ የሚገኙ እነ አንጾኪያ፣ እነ ሶሪያ፣ እነ ቁስጥንጥንያ ድል ተነስተው በፋርስ መንግስት በተያዙ ጊዜ ኢየሩሳሌምም አብራ በፋርስ መንግስት ቁጥጥር ስር ወድቃ ነበረ ይላል ታሪካችን። የቤተ ክርስቲያን ታሪክ እንደሚነግረን ያን ጊዜ የፋርስ መንግስት በኢየሩሳሌም በትልቁ ቤተ መቅደስ በጎልጎታ በሚገኘው ቤተ መቅደስ ውስጥ ንግሥት እሌኒ በክብር በወርቅ ሳጥን አስቀምጣው የነበረውን የአምላካችን የመድኃኒታችን የኢየሱስ ክርስቶስን መስቀል ፋርሶች ማርከው ወስደውት ነበር ወደ ሀገራቸው። ታሪክ እንደሚነግረን የጎልጎታው በቅዱስ መስቀል ስም የተጠራው እንደ አጋጣሚ ሆኖ መስከረም 16 ቀን ነው። ለመስቀሉም ክብረ በዓል አድርጋ ቤተ መቅደሱን አሳንጻ በቅዱስ መስቀል ስም ቤተክርስቲያን ሰርታ ያስመረቀችው፣ በአባ መቃርዮስ እጅ ያስባረከችው ንግሥት እሌኒ መስከረም 16 ቀን ነበረ። ምንም እንኳን የመስቀሉ በዓል ነገ ቢሆንም የመስቀልን በዓል ማክበር ግን የተጀመረው መስከረም 16 ቀን ስለሆነ ነው። ዛሬ እንድናከብረው የኢትዮጵያ ቤተክርስቲያን ትውፊቷም ስርዓቷም እንደዚያ የሆነው ዛሬ መስከረም 16 የመስቀል በዓል በኢየሩሳሌም ለመጀመሪያ ጊዜ የተከበረበት ቀን ስለሆነ ነው። ለዚህ ያደረሰን እግዚአብሔር ስሙ የተመሰገነ ይሁን። ዛሬ እኛም ከእሌኒ ጋር እንዳለን ሆነን መስቀሉን እናከብራለን። ዛሬ ከእሌኒ ጋር እንዳለን ሆነን እኛም እሌኒ ነን፣ እኛም ቆስጠንጢኖስ ነን። መስቀሉ ወይም የመስቀሉ ቃል ተቀብሮ ይቀር ዘንድ አንፈልግም። ለዚህም ነው በመስቀል አምረን፣ መስቀል ለብሰን፣ በመስቀል ተከበን ዛሬ በዓል ለማክበር እንዲህ ባለ ሁኔታ የተገኘነው ለዚህ ነው። ወደ የፋርስ ታሪክ ልጨርስላችሁና የፋርስ ነገስታት እሌኒ ያስመረቀችውን ያስገነባችውን መቅደስ አቃጥለው መስቀሉን ማርከው ወደ ሀገራቸው ሄደዋል። ድል በድል ይለወጣልና የቢዛንታይን ነገስታት እንደገና የፋርስን መንግስት ድል አድርገው ንዋያተ ቅድሳቱን ከኢየሩሳሌም የተወሰዱ ንዋያተ ቅድሳትን በሙሉ እንደገና ሲያስመልሱ ካስመለሷቸው ንዋያተ ቅድሳት መካከል አንዱ የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ነበር። መስቀሉ ከፋርስ ተነስቶ በካህናት በዲያቆናት ታጅቦ በክብር ወደ ኢየሩሳሌም ሲመለስ በጎዳና የሚያገኙት ምዕመናን ሁሉ ችቦ እያበሩ እስከ ኢየሩሳሌም ድረስ መስቀሉን ወደ ነበረበት ድረስ ስፍራ መልሰውት ነበርና ችቦ የምናበራበት ምክንያት ደግሞ ይህ ነው። ስለዚህ ደመራን ከእሌኒ፣ ችቦ ማብራትን ደግሞ በፋርስ ዘመነ መንግስት ወይም ደግሞ የፋርስ መንግስት ድል ከተነሳ በኋላ መስቀሉ ወደ ኢየሩሳሌም ሲመለስ ምዕመናን በደስታ ችቦ እያበሩ፣ ምንም እንኳን በወቅቱ የደረሰባቸው ፈተናና መከራ ብዙ የነበረ ቢሆንም አንዳንዶቹ አካላቸውን፣ አንዳንዶቹ ደግሞ ሕይወታቸውን አጥተዋል። ነገር ግን ከመከራቸው ይልቅ ደስ ያሰኛቸው የጌታችን የመድኃኒታችን ኢየሱስ ክርስቶስ መስቀል መመለሱ ነውና ሲመለስ ችቦ አብርተው ተቀብለውት ነበር። ዛሬም እኛ ችቦ እያበራን መስቀልን እናከብራለን። ለዚህ ያደረሰን እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ስለዚህ ወገኖቼ ደመራውን በደመርን ችቦውንም ባበራን ጊዜ ከሁሉም ነገር በላይ አምላካችን መድኃኒታችን ኢየሱስ ክርስቶስ በጨለማ ይኖር የነበረውን አዳምንና ልጆቹን በመስቀሉ አብርቶ መስቀል ላይ ሆኖ መስቀል አብርሃ በከዋክብት፣ ቅድም ሊቃውንቱ እንደ ከዋክብት መስቀል አበራ ብርሃኑ ተገለጠ ብለው ሲዘምሩ እንደነበረው እኛም በመስቀሉ ያገኘነውን ብርሃን፣ የሕይወት ብርሃን፣ በፀሐይ እና በጨረቃ ከምናገኘው ብርሃን የተለየና የደመቀ የሕይወት ብርሃን ነው ወገኖች። በክርስትናችን በክርስቶስ ያገኘነው የዘላለም ብርሃን ከኃጢአት ጨለማ የተለየንበት የወጣንበት ታላቅ ብርሃን ነውና ችቦው ሲበራ ደመራውም ሲቀጣጠል ስትመለከቱ የእናንተም ሕይወት በመስቀሉ ፍቅር ሊቀጣጠልና ሊበራ እንደሚያስፈልግ በማመን በዓሉን ማክበር ይገባናል። ያስተማረን እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ይስጥልን።